ሊሆን ይችላል። ራሱ ግለሰቡ ኤምባሲ ገብቶ ሊጠይቅ ይችላል። አንዳንድ ሀገሮች እንግዲህ ፓስፖርት እንደ ፓስፖርት። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። Like በማድረግ ደግሞ አበረታቱን፣ ለሌሎች እንዲደርስም share አድርጉልን። በተለያዩ እንግዲህ በንግድም ሊሆን ይችላል፣ በተለያዩ ስራዎች ወደ ቻይና ሀገር ሄዳችሁ በጉብኝትም እቃ ለማምጣት፣ በአብዛኛው ቻይና እንግዲህ የሚካሄደው እቃ ለማምጣት፣ አዳዲስ ስራዎችን ለመጀመር እንዲሁም ደግሞ import export ውስጥ መቀላቀል ለምትፈልጉ ሰዎች ይሄ መረጃ ለእናንተ ይጠቅማችኋል ብዬ ነው ማስበው። ይሄ ምንድን ነው? የቻይና የቪዛ process ነው። ቻይና ብዙ ሰዎች ቻይና ይሄዳሉ፣ process ያደርጋሉ። ኢትዮጵያ ውስጥ ባሉ agent ኦችም የቻይና ጓንዡ ወይንም ደግሞ ሌሎችም የቻይና ከተሞችም ጭምር process አድርገው ይገባሉ ማለት ነው። እንግዲህ process ያደርጉ ከቻይና መንግስት ያስቀመጣቸው ህጎች አሉ። እነዛን ተከትላችሁ ነው እንግዲህ process የሚያደርጉላችሁ ማለት ነው። በኢትዮጵያ ውስጥ እንግዲህ የተፈቀደላቸው agent የሆኑ አሉ። የቻይና ኤምባሲ የፈቀደላቸው agent ሆነው የሚልኩ አሉ። በተቃራኒውም ደግሞ invitation መጥቶላቸው ወይንም ደግሞ በራሳቸው ወደ ኤምባሲው ገብተው ቪዛ የሚጠይቁ ግለሰቦችም አሉ ማለት ነው፣ ኢትዮጵያውያኖችም። ስለዚህ ኢትዮጵያውያኖች ወደ ቻይና ሲሄዱ ምን ማሟላት እንዳለባቸው እንዲሁም ቪዛ መጠየቅ ደግሞ የሚችሉባቸውን መስፈርቶችን የቻይና መንግስት በአዲስ አበባ የሚገኘው ኤምባሲው ከዛ ላይ ካገኘነው፣ ድረገጽ ላይ ካገኘነው መረጃ ወደ እናንተ እናጋራቸዋለን ማለት ነው። እንግዲህ የመጀመሪያው ነገር የቻይና ቪዛ ለማግኘት ማሟላት ያለባችሁን ነገር ነው። የባንክ statement እንደተጠበቀ ነው። በሌሎች የአውሮፓና የኤሽያ ሀገሮች ላይ እንደተጠበቀው ሁሉ በቻይና መንግስትም ደግሞ የባንክ statement ግዴታ ነው ይላል። በዚህም እንግዲህ 10 መስፈርቶችን አስቀምጠዋል። እኛ አጠር አጠር እያደረግን እንነግራችኋለን ማለት ነው። አብራችሁን ቆዩ። Subscribe አድርጉ፣ ለሌሎችም እንዲደርስ like በማድረግ ቤተሰብ ሁኑ። የቪዛ መረጃዎችን ሙሉ በሙሉ የዓለም ላይ ያለውን የቪዛ system በሙሉ ነግራችኋለሁ ማለት ነው። እንግዲህ የቻይና የቪዛ system ኣቸው ከሌሎች ሀገሮች ብዙም አይለይም። በተለይ የንግድ ከተማ ስለሆነች እንደ ማሌዥያ ሀገሮች፣ እንደ ቱርክ እንዲሁም ደግሞ ሌሎችም ሀገሮች የንግድ ከተማ ስለሆነች ብዙ ሰው ይመጣል ብለው የሚያስቡት በንግድ ነው። እንዲሁም በጉብኝትም ይሄዳል። ነገር ግን በ education የሚሄዱ አሁን አሁን ላይ የተለመደ ነው። ወደ ቻይና ሀገር ለትምህርት የሚሄዱ ኢትዮጵያውያኖችም አሉ። ከሌሎች ዓለም ደግሞ ከሌሎች ሀገሮችም ወደ ቻይና ለትምህርት ይገባል ማለት ነው። ሆኖም ግን መስፈርታቸው ብዙ የጠበቀ አይደለም። ነገር ግን requirement ብለው የሚያስቀምጧቸው ነገሮች አሉ። እነሱን ማወቅ ይጠበቅባቸዋል። አንደኛ ደረጃ ላይ ያለው የቻይና መንግስት በተለያዩ መንገዶች ወደ ቻይና መግባት ይቻላል። ከዚህ ውስጥም ካስቀመጣቸው ለተማሪዎች አለ፣ ለስራ አለ፣ እንዲሁም get together ወይም ለስብሰባዎች ሊሆን ይችላል፣ ወይንም ደግሞ በኢንቨስትመንት ሊሆን ይችላል፣ or ደግሞ እቃዎችን ከቻይና ወደ ኢትዮጵያ ለማምጣት ሊሆን ይችላል። በተጨማሪም ደግሞ በቻይና ሀገር የተለያዩ በቱሪዝም ላይ በሚሰሩ ድርጅቶችን invite አድርጎ ወደ ኢትዮጵያ ለማምጣት ከነሱ ጋር ስብሰባ ወይም ደግሞ debate ለማድረግ፣ ለመነጋገር ወደ ቻይና ሀገር ይገባል። እነዚህ መስፈርቶች እና ለሕክምናን ጨምሮ ለትምህርት፣ ቅድም እንደነገርኳችሁ ለስራ፣ በተለያዩ መስፈርቶች እንግዲህ ወደ ቻይና መግባት ይቻላል ማለት ነው። እንግዲህ ወደ ቻይና ለመግባት አንድ ማወቅ ያለባችሁ ነገር ፓስፖርታችሁ ነው። ፓስፖርት ከ6 ወር በላይ መሆን አለበት። የ expire date ኡ ከ6 ወር ወይም 6 ወር ያልገባ መሆን አለበት። አሁን ባለው ሁኔታ already August ነው ያለነው፣ August 27 ላይ ነው ያለነው። ቀጣይ September ነው። ከ September ጀምራችሁ ብታስቡት 6 ወር ወደፊት ነው ያለባችሁ ማለት ነው። ቀጣይ ደግሞ ምንድነው? ፓስፖርታችሁ ሁለት የቪዛ paper ሊኖረው ይገባል ይላል። እዚህ ጋር ብዙ ሰው እየተሸወደ ያለው ነገር ምንድን ነው? ፓስፖርታችሁ 6 ወር ቢኖረውም ነገር ግን ብዙ ቪዛ የተመታበት ሆኖ ስድስት ወረቀቶቹ ማለት ነው፣ እነዚህ የሚገለጡት ወረቀቶቹ ቢያንስ ስድስት፣ ይቅርታ፣ ሁለት መኖር አለበት እያለ ነው የቻይና መንግስት። ሁለት መኖር አለበት፣ እነዛን ማሟላት ይጠበቅባቸዋል ብለዋል። እንዲሁም ፎቶ ስትነሱ background ኡ ነጭ መሆን አለበት፣ ከጀርባችሁ ያለው ነጭ መሆን አለበት። ኮፍያ መልበስ የለባችሁም፣ መሳቅ አይቻልም። እንዲሁም ደግሞ ፊታችሁ ላይ አላስፈላጊ የሆኑ ቅርሶች፣ I mean ንቅሳት ሊሆን ይችላል ምናምን፣ እሱ በቻይና መንግስት ታይቶ complete ልትደረጉ ትችላል። ሁለተኛ ነገር ምንድነው ያስቀመጡት? የምትቆዩባቸውን ጊዜያቶችን መወሰን ያስፈልጋል። ለምሳሌ የሚወስዳችሁ ድርጅት በቆንጽላ ጽሕፈት ቤት ሊሆን ይችላል፣ ወይንም ደግሞ በራሱ በ agent ሊሆን ይችላል። ራሱ ግለሰቡ ኤምባሲ ገብቶ ሊጠይቅ ይችላል። አንዳንድ ሀገሮች እንግዲህ ፓስፖርት እንደ ፓስፖርታችሁ ይለያያል ይላል። የኢትዮጵያ ፓስፖርት የያዛችሁ ሰዎች በቻይና ሀገር ገብታችሁ የምትቆዩት እና የያዛችሁት ገንዘብ ይታያል። ለምሳሌ አንድ አስመጪና ላኪ ወደ ቻይና ሀገር ሲገባ የሚቀመጥበት፣ ለምሳሌ ከጓንዡ ወደ አንድ ከተማ፣ ይቅርታ፣ አንድ ከተማ ስትሄዱ ከዛው ቻይና ከተማ ውስጥ ካለ ያንን ለገባችሁበት ብቻ social security number ይሰጣችኋል። ያችን number ይዛችሁ ነው የምትንቀሳቀሱት ማለት ነው። ሆቴል የምታርፉ ከሆነ እነሱን ማጣራትና ያላችሁን statement፣ የባንክ statement ወይንም ደግሞ በ debit card የሚባለው ማስተር ካርድ ሊባል ይችላል። በኢትዮጵያ ማስተር ካርድ ስለተጀመረ ማስተር ካርድ መያዝ ግዴታ ነው። እነዛን ምን ያህል ገንዘብ እንዳላችሁ፣ መንቀሳቀስ ምን ያህል ትችላላችሁ፣ medical insurance ኣችሁን፣ አጠቃላይ ያለውን ነገር የሚወስዳችሁም ድርጅት ወይም በራሳችሁም ከሆነ ወይንም ደግሞ invitation paper የላከላችሁም አካል እናንተን invite ሲያደርግ እነዚህን ማሟላት ይጠበቅበታል። ወይንም ደግሞ እናንተ እዛ ሄዳችሁ መቸገር የለባችሁም ከሚል አንጻር ነው። ነገር ግን ያው እነሱ እንደዛ ይበሉ እንጂ ከራሳቸው ጥቅም አንጻር ነው ይህንን የሚያስቀምጡት ማለት ነው። በሶስተኛ ደረጃ ላይ ያለው የጉዞ መስፈርቶችን ማወቅ ይጠበቅባችኋል። የበረራ ጊዜያችሁን፣ የምታርፉባቸውን ሆቴሎች እንዲሁም ደግሞ አስቀድማችሁ የሆቴላችሁን book ያደረጋችሁበትን ሆቴል ቅጂውን መያዝ አለባችሁ። ፓስፖርት ቅጂ፣ መታወቂያችሁን እንዲሁም bank statement ለንግድ ከሆነ ለንግድ፣ የትምህርት ደግሞ ከሆነ የትምህርት document ኣችሁን፣ የወባ ክትባት የወሰዳችሁበትን፣ አንድ ወር ቀደም ብላችሁ የወባ ክትባት የወሰዳችሁበትን፣ ኮቪድ-19 የተመረመራችሁበትን እነዚህን ማሟላት ግዴታ ነው። እነዚህን document ኦችን original፣ የምርመራ ወረቀቶቻችሁን original እንዲሁም መታወቂያችሁን ደግሞ ቅጂውን ወይንም ደግሞ original ኡ መያዝ ግዴታ ይጠበቅባችኋል ብሏል የቻይና ኤምባሲ። ሌላኛው ደግሞ ምንድነው በአራተኛ ደረጃ ላይ ያለው የክፍያ ሁኔታው ነው። የክፍያ ሁኔታው ለኤምባሲው የምትከፍሉት ወይ በ credit card ሊሆን ይችላል ወይንም ደግሞ በ cash ሊሆን ይችላል። በኤምባሲ ወይም በቆንጽላ ጽሕፈት ቤት ወይንም ደግሞ እናንተን በሚወስዳችሁ agent ሊሆን ይችላል። ወይም ደግሞ invitation ሲሆን ደግሞ invitation ኑን የሚያመጣችሁ ሰው አካል ቻይና ካለ ለእናንተ ከነ አየር ትኬታችሁ ሊሆን ይችላል፣ ከሆቴል booking ሊሆን ይችላል፣ ከነ አጠቃላይ ወጫችሁን ድርጅቶች ሊሆን ይችላል። በተለይ ኢትዮጵያ ውስጥ አሁን የተለመደው ነገር ምንድን ነው? ወደ ቻይና ሀገር ሲኬድ አብዛኛው invitation paper ነው የሚመጣው። የሚወስዳችሁ ድርጅት ለምሳሌ አንድ ማሽነሪ ልትገዙ ስትሄዱ ያ ድርጅት ለእናንተ statement ነው፣ ይቅርታ፣ invitation letter ይልክላችኋል ማለት ነው። ይህ invitation letter የ medical አለው፣ እንዲሁም የትኬት አለው፣ ደርሶ መልስ ትኬት ይከፍልላችኋል። Plus ደግሞ economy class ሊሆን ይችላል፣ business class፣ ብቻ ያው ይሄን ትኬት ያሟላል፣ ቪዛውን አብሮ ያሟላል። ምን ያህል ጊዜ እንደምትቆዩ ያሳያል እዛ ላይ። ከዛ hotel booking አለ፣ ምግባችሁን everything እዛ ላይ detail ሊዘረዝር ይችላል፣ ወይ ደግሞ በከፊል ትኬታችሁን ብቻ እና ቪዛችሁን ብቻ ሊችል ይችላል። ከዛ ውጭ ያለውን ሆቴል አገልግሎታችሁን ደግሞ ራሳችሁን እንድትችሉ ያረጋል ማለት ነው። ማስተር ካርድ የምትይዙ ከሆነ ማስተር ካርዳችሁን ወይንም ደግሞ በዶላር ደግሞ ከሆነ ዶላር አስፈቀዳችሁ ከብሔራዊ ባንክ ዶላር መያዛችሁ ግዴታ ሊሆን ይችላል ማለት ነው። ስለዚህ ቻይና የምትሄዱ ሰዎች ደግሞ ይህንን ማሟላት ግዴታ ከእናንተ ይጠበቃል ማለት ነው። ምናልባት ወይ እናንተን የሚወስዳችሁ አካል እናንተን cover ሊያረጋችሁ ከቻለ በ invitation letter ኡ ላይ እያንዳንዱ እናንተ እዛ ቻይና ከገባችሁ በኋላ የምታደርጉት ነገር በሙሉ ይታወቃል፣ ወይንም እዛ ላይ መስፈር አለበት፣ መገለጽ አለበት ማለት ነው። አምስተኛ፣ በቃለመጠየቅ በቻይና ኤምባሲ ሊኖራችሁም ይችላል ወይም በቆንጽላ ሊኖራችሁ ይችላል ወይ ላይኖራችሁም ይችላል። ግን እንደምትገቡበት የቪዛ ሁኔታ ሊሆን ይችላል። ለምሳሌ ለትምህርት ከሆነ ትምህርት ከጨረሳችሁ በኋላ after all ምንድን ነው የምታደርጉት? ወይንም ደግሞ በቻይና ውስጥ የስራ እድል ቢኖር ያንን በ interview የሚያገኙት ሊሆን ይችላል። ግን አብዛኛው ጊዜ የቻይና መንግስት interview ላይኖር ይችላል። ነገር ግን እነሱ ካሰቡ ወይንም ደግሞ interview ማድረግ ከፈለጉ ግን መደረግ ግዴታ ሊሆን ይችላል። ራሳቸው አይተው የእናንተን bank statement፣ የእናንተን ወደ ቻይና የምትገቡበትን ምክንያት ካወቁ በኋላ interview ሊያደርጓችሁ ይችላል። ላይትደረጉም ትችላላችሁ። አብዛኛው ጊዜ ግን በ agent ስለሆነ አሁን አሁን ላይ interview የሚገባ ሰው የለም። Interview የተሰጣቸው አይደለም። Normally ያልፋሉ ማለት ነው የ interview ን ቦታ። ሰባተኛ የቪዛ ቆይታ ጊዜ ነው። እነሱ ቪዛውን apply አድርገው ያለፍኩት ካለ ስድስት የቪዛ ሂደት ነው። የቪዛ ሂደቱ ከአምስት እስከ፣ ይቅርታ፣ የቪዛ ሂደቱ ከ4 እስከ 5 ይቆያል። እንዲሁም ደግሞ በኤሌክትሮኒክስ ቪዛ ደግሞ ከሆነ፣ ኦንላይን ከሆነ ከ2 እስከ 3 ቀን ቪዛው ይቆያል ማለት ነው። ይህን ሁሉ ካሟላችሁ በኋላ ቪዛው የሚቆየው በመደበኛ ከሆነ ከ4 እስከ 5 ቀን ይቆያል። እንዲሁም ደግሞ በኤሌክትሮኒክስ ቪዛ ደግሞ ከሆነ ከ2 እስከ 3 ቀን ይቆያል ማለት ነው። እነዚህ መደበኛ ሲሆኑ አጠቃላይ በፓኬጅ ደግሞ የምትሄዱ ከሆነ፣ ቅድም እንዳልኳችሁ በ invitation paper የሚመጣላችሁ ከሆነ ከ1 እስከ 2 ቀን ሊቆይ ይችላል ብሏል የቻይና ኤምባሲ። ሌላኛው ደግሞ በስምንተኛ ደረጃ ላይ ያለው ያው ቅድም ከነገርኳችሁ ጋር የተያያዘው ነገር እናንተ social security number ይሰጣችኋል። ቻይና ኤምባሲ፣ ይቅርታ፣ ቻይና airport ልክ ስትደርሱ ጓንዡ ሊሆን ይችላል ወይንም ደግሞ ሌሎች የቻይና ከተሞች ሊሆኑ ይችላሉ። እዛ ስትደርሱ ቀጥታ ይደርሳችኋል ማለት ነው። ይሄ የሚደርሳችሁ social security number ይሰጣችኋል። ሆቴሉ ነው reserve የተደረገው ሆቴል እናንተ ከኢትዮጵያ እንደመጣችሁና ምን ያህል ጊዜ እዛ ሆቴል እንደምታርፉ ለማን ነው የሚያሳውቀው? PSB ለሚባል ለ social community service ነው የሚሰጠው ማለት ነው። ያ ቁጥር ይሰጣችኋል። በዛ ቁጥር ገብታችሁ ነው የአገልግሎት የምታገኙት። ለምሳሌ 10 ቀን ቤጂንግ ብትቆዩ፣ 10 ቀን ደግሞ ጓንዡ ብትቆዩ፣ 10 10 ቀን የቆያችሁበት ከተማ ላይ ሆቴል ያረፋችሁበት ሊሆን ይችላል። በግለሰብ ቤት ልትቆዩ ትችላላችሁ። Or ደግሞ እንደ room team ልትገቡ ትችላላችሁ። እዛ ውስጥ በቆያችሁበት ግን social security number ግዴታ ይሰጣችኋል ማለት ነው። ያንን ማወቅ ይጠበቅባችኋል። ሌላው ቻይና ከገባችሁ በኋላ በቻይና ኢሚግሬሽን ባለስልጣን እናንተ ከየት እንደመጣችሁ፣ ምን እንዳደረጋችሁ interview ሊኖራችሁ ይችላል፣ ላይኖራችሁም ይችላል። ነገር ግን እነሱ ከተጠራጠሩ እናንተ የያዛችኋቸውን ዶክመንቶች በሙሉ የማጣራት ሙሉ መብት አላቸው ይላል። ይህንን ማወቅ አለባችሁ። ቻይና ከገባችሁ በኋላም ደግሞ ምናልባት እናንተን ከተጠራጠሩ፣ ከቆያችሁ፣ ከቪዛችሁን extend ማድረግ ከፈለጋችሁ፣ ለምሳሌ 20 ቀን ቆይታችሁ ተጨማሪ 20 ቀን ብትፈልጉ የቻይና የኢሚግሬሽን ቢሮ እናንተን ጠርቶ ወይም ያላችሁበት መጥቶ ለምን እንደቆያችሁ ወይም ደግሞ ለምን እንደምትቆዩ እያንዳንዱን ነገር ይጠይቃችኋል ማለት ነው። እንግዲህ አጠር አጠር አድርጌ ነው። ቻይና ውስጥ እንግዲህ ለመሄድ ወደ ቻይና ሄዳችሁ የተለያየ ቢዝነስ፣ ለትምህርት፣ ለስራ እንዲሁም ደግሞ እቃዎችን ወደ ቻይና ወደ ኢትዮጵያ ለማምጣት የምትፈልጉ ሰዎች ማድረግ ያለባችሁ የቪዛ process ኣችሁ ይህንን ይመስላል። ኢትዮ ትራቭል ብላችሁ comment ላይ በማስቀምጥላችሁ ስልክ ቁጥር ደውላችሁ የቻይና ቪዛ ፈልጋለሁ ብትሉ፣ እንዲሁም የቱርክ ቪዛ፣ አሁን ላይ እየሰራን ያለነው የቱርክና የዱባይ ቪዛ ብቻ ነው። ቀጣይ ግን የቻይና ቪዛዎችን የሚሰሩ ትክክለኞችን recommend አደርጋችኋለሁ ማለት ነው። Subscribe አድርጉ፣ ለሌሎች እንዲደርስ share አድርጉልን፣ like በማድረግ ደግሞ አበረታቱን። Subscribe አድርጉ በፍጥነት ለሌሎችም እንዲደርስ ማለት ነው። የቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ምን ይመስላሉ የሚለውን ነገር ወደ እናንተ አደርሳለሁ። አመሰግናለሁ። Bye bye።